وَإِنِّي لَغَفَّارٌ لِّمَن تَابَ وَآمَنَ وَعَمِلَ صَالِحًا ثُمَّ اهْتَدَىٰ.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ እንደ ውለታ የቆጠረውን ጊዜ በተለያየ ነገር የሚያሳልፉ ሰዎች አሉ። ከነዚህ ሰዎች ሳያደርገን ወደ መስጂድ መተን ጀማ ሰግደን እንዲሁም ደግሞ ነብዩ አለይሂ ሰላቱ ወሰላም መላእክቶችም ያከባሉ አላህም ይቅር ይላል ላሉት ለእንዲህ አይነት ለጠለበተል ዒልምና ለእንዲህ አይነት ደርሶች ለወፈቀን ጌታ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ትንሽ ላወሳችሁ የፈለግኩት በተውበት ዙሪያ ተውበት አንገብጋቢ እንደሆነ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። አላህ Subhanahu Wa Ta'ala ቁርአኑ ላይ ተውበት የሚባለው ነገር ወሳኝና አንገብጋቢ እንደሆነ ተናግሯል አላህ Subhanahu Wa Ta'ala። ይሄኛው ምንድነው? እዛ ጋር የተቀመጠው ብረት ምን ማድረሻ ነው? አስክሬን ማድረሻ። ወዴት እናደርስበት ነው? ወደ ቀብር። እዛ ከመሄዳችን በፊት እያንዳንዳችን ተውበት የሚባለውን ነገር አውቀን ተውበት ማድረግ አለብን። መዝለል፣ መጨፈር፣ መደለቅ ያዋጣል እንዴ? አያዋጣም። የሚያዋጣው እጅ እግር ሰጥቶ ወዴት መመለስ? ወደ አላህ Subhanahu Wa Ta'ala። ስለዚህ ተውበት የሚባለው ነገር በአላህና በሰው ልጆች መካከል ከሆነ ሶስት መስፈርቶች አሉት። አንደኛው መስፈርት ምንድነው? ሲሰራው ከነበረው ግፍና በደል መነሳት መቻል አለበት። የመጀመሪያው መስፈርት ይሄ ነው። አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ በዚህ በኩል እንዲህ የተደረገች በዚህ በኩል አስተግፊሩላህ አይሆን። እያደረጋት ካለችዋ ማሲያ መወገድ አለበት። ሁለተኛው ደግሞ መጸጸት አለበት። በሰሩት ግፍ የሚጎርሩ ሰዎች አሉ የሉ? ነብዩ አለይሂ ሰላቱ ወሰላም አላህ ዘንድ በጣም የተጠላ ሰው ብሎ ማለት እንደዚህ አይነት ሰው ነው። አላህ ሰትሮት ሲያበቃ ለሰው ልጆች እንደዚህ አተራመስኩኝ፣ እንደዚህ እኮ ሰዎችን ስጨፈጭፍ ነበርኩ፣ እንደዚህ ስበላ ነበርኩ ብሎ ይፎክራል አይፎክርም? አላህ ከጠላቸው ሰዎች አላህ ዘንድ እንዲህ አይነት ሰው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሶስተኛው ደግሞ ሁለተኛ ከዚህ በፊት ወደ ነበረው ግፍና በደል አልመለስም ብሎ መወሰን ጀዝም ማድረግ አለበት። እነዚህ ሶስት መስፈርቶች ካልተሟሉ ተውበቱ ምን አለበት? ችግር አለበት፣ አልተስተካከለም። ከዚህ በፊት በሰራው የሚጎርር ከሆነ፣ እኔ እኮ ድሮ ተደባዳቢ ነበርኩ ብሎ እዚህ ጋር የጻፈው ነው የሚያሳይ ከሆነ፣ ድሮ እኮ እኔ ስንቱን ጥርስ ሰብሬያለሁ ብሎ የሚያሳይ ከሆነ፣ እኔ እኮ ድሮ ትምህርት ቤት እንዲያቅፍ እሄዳለሁ ብሎ የሚፎክር ከሆነ ተውበቱ ምን ነው? ፉርሽ ነው። የሰራው ስራ ሊያስቆጨውና ሌሊት ተነስቶ ስጁድ ላይ እንባውን ጠብ ማድረግ አለበት። እነዚህ ሶስት መስፈርቶች ካልተሟሉ ተውበቱ ትክክል አይደለም። አራተኛው ደግሞ የሰው ልጅ ላይ ግፍና በደል የሰራ ሰው ያንን ነገር መመለስ መቻል አለበት። ገንዘቡን ቀምተው ከሆነ መልስለት፣ አማመላ ከመጠየቅ በፊት መልሺ፣ አማመላ ከመጠየቅሽ በፊት። አምተው ከሆነ አፉ በለኝ በለው። ምናልባት እንዲህ እንዲህ ብዬ አዋርጄህ ነበር ብለው ሌላ ችግር የሚመጣ ከሆነ ካማቸው ሰዎች ዘንድ ይሂድና እኔ እኮ እንትናን እንዲህ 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 ብዬ ነገርኳችሁ፣ እኔ ነኝ ቀጣፊ፣ እሱ ነፃ ነው ብለህ ከወንጀሉ ልታጸዳው ይገባል። ሄደህ ስትነግረው መሳሪያ የሚመዝልህ ከሆነ ያበላሸህበት ቦታ ሂደህ ያጠፋኸውን ጥፋት እዛ ሂደህ ማስተካከል አለ። ብር ከሆነ መልስ፣ አማመላ ከመክፈል በፊት። ደብድበው ከሆነ ናምታኝ በለው። ከዚህ በፊት ጃሂል ሁኜ አላህ ነብዩን አለይሂ ሰላቱ ወሰላም ሳላክ ድንበር አልፌብሃለሁ፣ ያለፍኩብህን ና እለፍብኝ በለው። ይህንን ማድረግ አለብን። እያንዳንዱ ሰው ላይ የተውበት በር ይዘጋል። አጠቃላይ ደግሞ የተውበት በር የሚዘጋው ፀሐይ ከዚህ ስትወጣ ነው። የሰው ልጅ በነፍሱ ወቀፍ ደግሞ ተውበት የሚዘጋው መች ነው? ገርገራ ሲጀምር። እነዚህ መስፈርቶች ለተውበት መሟላት አለበት። ስለዚህ እነዚህ መስፈርቶችን አሟልቶ ተውበት ያደረገ ሰው አላህ ይቀበለዋል። እስልምና ከእስልምና በፊት እያለ የሰራውን ነገር ምን ያደርጋል? አልእስላሙ የጅቡ ማቀብለው። እስልምና ከእስልምና በፊት የተጨማለቀውን ነገር እንዳለ ያከስማል። እንዳተች ደግሞ በአሁኑ ሰዓት ደግሞ የተጀመረ ፍልስፍና አለ። ፌስቡክ ምናምን ሰዎች ቀሏቸዋል። እንትና እኮ ከዚህ በፊት ሙሽሪክ ነበር፣ እንትና ካፊር ነበር፣ ሰልሞ ነው ይላል። ምን አገባ አንተ እኮ አላህ ተውበትን ክፍት አድርጌያለሁ ብሏል አላለም? እጄ መጽሐፍ ቀሏታል ምናምን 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 ብለህ ፌስቡክ ላይ እንዳጨቀጭቅ። ሰሃቦችን ነብዩ አልወቀሷቸውም። ተውበት አድርጎ ገቡ፣ አላህ ተውበታቸውን ተቀበላቸው። ወንጀል ላይም የነበረ ሰው ተውበት አድርጎ ከተመለሰ በኋላ መተቸት ይቻላል? አይቻልም። አላህ ተውበትን እቀበላለሁ ስላለ ማለት ነው። ሐዲስ ቁድስ ላይ ወላሂ አላህ አንተን እንዴት ይምርሃል ብሎ ማለት ማን ነው በሌላ የሚምለው አለ። በል እንደውም እሱን ምሬዋለሁ፣ አንተን ምን አድርጌሃለሁ? አውድሜሃለሁ አለው አላህ Subhanahu Wa Ta'ala። ስለዚህ የሰው ልጆች ተውበት ካደረጉ በኋላ መተቸት ይቻላል እንዴ? አይቻልም። ደግሞ አንተ ከነበሩበት ላይ ወጥቶ ወደ መስጊድ ሲመጡ ደስ ሊልህ ነው የሚገባው። የሰው ልጆች ካልሆነ ቦታ መጥቶ ወደ መስጊድ ሲገቡ፣ ወደ ቁርአን፣ ወደ ዳዕዋ ሲገቡ እኮ መተቸት ነው እንዴ ያለባቸው? ከዚህ በፊት እንደዚህ ያደርግ ነበረ፣ ጃሂል ነው፣ በቅርብ ጊዜ ነው የቀራው። ይቻላል እንዴ? ምን ችግር አለ ከቀራ? ሰሃቦቹ እኮ ሲያደርጉት የነበረ ነገር ነው። ባለፈ ነገር ሰውየው ተውበት አድርጎ ከመጣ ማነህ አንተ አይቡን ፈልፍለህ አውጥተህ እንትና እንደዚህ ነበር የምትለው? ስህተት ካለበት ንገረው በግልጽ። ይህ ዳዕዋ አደራረግ፣ ይህ አነጋገር፣ ይህ አካሄድ ስህተት ነው፣ አላህን ፍራና ተውበት አድርግ በለው፣ ምከረው። ነገር ግን ከዚህ በፊት እንደዚህ ነበረ፣ አሁን እንደዚህ ሊሆን አይችልም፣ መደራደር አይቻልም። አላህ የተውበትን በር ክፍት አድርጓል አላርጓል? አንተና እኔ መዝጋት እንችላለን? አንችልም። ከፈለገ አንተን እሱ ቦታ ላይ ይቀይርህና እሱን ደግሞ እዛው ያጸነዋል። ስለዚህ ተውበት ያደረገን ሰው መተቸት አይቻልም። አላህ Subhanahu Wa Ta'ala ቁርአኑ ላይ ምን ይላል?
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
ተውበት አድርጉ እናንተ ሙእሚኖች እያለ ነው። እናንተ ኢማሞቹ፣ ዳኢዎቹ፣ ትላልቅ እድሜ ያላችሁ ሰዎች፣ ትናንሽ ሸባቦቹ ምናምን አይደለም። ማን ተውበት አድርጉ? አዩሀል ሙእሚኑን እናንተ አማኞቹ ወደ አላህ ተመለሱ እያለ ነው አላህ Subhanahu Wa Ta'ala ቁርአን ላይ። በሌላም የቁርአን አንቀጽ ላይ ምን ይላል አላህ?
وَأَنِ اسْتَغْفِرُوا رَبَّكُمْ ثُمَّ تُوبُوا إِلَيْهِ يُمَتِّعْكُم مَّتَاعًا حَسَنًا إِلَىٰ أَجَلٍ مُّسَمًّى وَيُؤْتِ كُلَّ ذِي فَضْلٍ فَضْلَهُ.
ጌታችሁን ማርታ ጠይቁት። አላህዬ ማረኝ። ነቢዩ አለይሂ ሰላቱ ወሰላም ያለቅሱ ነበር። የአኺራ ጉዳይ የሚያንገበግበው ሰው እንደዚህ ነው። በቃ ደረቅ አይሆን። ሙእሚን ሰው ደረቅ አይደለም። ምላሱ እርጥብ ነው፣ አይኑ እርጥብ ነው፣ ልቡ እርጥብ ነው፣ ንግግሩ እርጥብ ነው፣ አበላሉ የተስተካከለ ነው። ምን ስላለበት? ሞት ስላለበት። እነዛማ ይፈነጥዛሉ።
والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم.
ላሚቷ እንደምትበላው ይበላሉ አላለ ቁርአን ላይ። ወይ የተመታውን ይጠቃቀማሉ አለ። ኩፋሮቹን አላህ እንደዚህ እየተቻቸው ነው። አላህ ይጠብቃል። ስለዚህ ثم توبوا إليه ወደ አላህም ተውበት አድርጉ፣ ማርታን ጠይቁ ይላል አላህ Subhanahu Wa Ta'ala።
يا أيها الذين آمنوا توبوا إلى الله توبة نصوحا.
እናንተ ያመናችሁ ሰዎች ወይ ግልጽ የሆነን ተውበት አድርጉ። ማሲያ ነበር አይደለ? ሁጃ ከደረሰ ከተነገረ በኋላ ቆጠብ በል በቃ። ነገ ከነገ ወዳ፣ የዛሬ ሳምንት፣ የዛሬ 15፣ የዛሬ ወር አትበል። ሞት መቼ እንደሚመጣ ይታወቃል እንዴ? አይታወቅም። ቀጠሮ የለውም። ነገ ከነገ ወዳ ይሄ የሸይጣን ተንኮል። بعدين አቱብ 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 ይጠቅማል እንዴ? አይጠቅምም። ወዲያውኑ ተውበት ማድረግ ተነገረ አይደል? አጅነቢ መጨመጥ አይቻልም፣ አቁም፣ አላህን ፍራ። ዘፈን አይቻልም፣ አቁም፣ አላህን ፍራ። ዝሙት አይቻልም ተነገረ፣ አላህን ፍራ፣ አቁም፣ ጀሃነም ይበላል። ሐሜት አይቻልም ተነገረ አይደል? አላህን ፍራ፣ አቁም። ሽርክ አይቻልም ተባለ ተገለጸልህ አይደል? አላህን ፍራ፣ አቁም፣ ጀሃነም ይበላል። ከደረሰ በኋላ ነገ ከነገ ወዳ እንደዚህ ሁኜ እንደዚህ ሁኜ ገና ሸባብ ነኝ 15 ዓመት ሲሞላ አልገባኝም አልተግባባውም አይሰራም። መሸወድ የለብንም። በተለይ እኛ ወጣቶች ነብዩ አለይሂ ሰላቱ ወሰላም ከሽማግሌ መጥፎ ብሎ ማለት አሉ አላህ እድሜን ለግሶት ሲያበቃ የሚልከሰከስ ሽማግሌ ነው አሉ ነብዩ አለይሂ ሰላቱ ወሰላም። እድሜ በራሱ ምንድነው? መካሪ ነው። እድሜን አላህ ለግሶት የሚልከሰከሰው አላህ ዘንድ በጣም የተጠላ ነው። እንዲሁም ደግሞ አላህ እድሜውን አርዝሞለት ኸይር ስራ የሚሰራ ከሆነ እሰየው በጣም ተወዳጅ ነው። ኸይር ላይ ኸይር መጨመር ነው። ነብዩ አለይሂ ሰላቱ ወሰላም አላህ የቂያማ ቀን ፀሐይ ዝቅ የምትልበት ቀን የሰው ልጆች ላብ በሚያጥለቀልቃቸው ቀን ጥላ ስር ከሚሆኑ ሰዎች አንደኛው ማን ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወጣትነቱን በኢባዳ ያሳለፈ ሰው፣ ቀልቡ ወደ መስጊድ የተንጠለጠለች፣ ለአላህ ጊዜውን መስዋዕት የከፈለ ሰው የቂያማ ቀን አላህ ዘንድ ጥላ ከሚያገኙ ሰዎች ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ከነሱ ያርገን። ጉርምስና የሚባለው ነገር በጣም አደጋ አለው። ለብዙ ነገር እንዲያጋልጦ የሚሰጥበት ሰዓት ቢኖር ምንድነው? ጉርምስና ነው። ስሜት አለ፣ ጉልበቱ አለ፣ ጡንቻው እንደዚህ ብናነሳው አለ። ሁሉንም የሚመታ እኮ ነው የሚመስለው አይደል? እንደ ሸባብ ተናግሮ ደግሞ ለሁሉም የሚያሰማ ነው የሚመስለው። ሲሄድም ገፋ አድርጎ የሚጥለው የሚመስለው አይደል? ያቺን ሰዓት ተቆጣጥሮ በኢባዳ በስኬት በኢልም በዱዓ በኢባዳ ማሳለፍ ትልቅ ኒዕማ ነው። አላህ ይወፍቀን። ልጆቻችንም ዘሮቻችንም በእንዲህ አይነት እንዲያሳልፉ ለሁላችንም አላህ ይወፍቀን። ስለዚህ አላህ ተውበት አድርጉ እያለ ነው የአላህ መልእክተኛ። إني لأستغفر الله አሉ። እኔ ጌታዬን ማርታ ይጠይቀዋለሁ። ነብዩ አለይሂ ሰላቱ ወሰላም አዎ ከዛ ከተከበረው መካን እየወደድኩሽ ተሰደድኩ ብሎ ነብዩ አለይሂ ሰላቱ ወሰላም ወደ መዲና ተሰዶ ጥርሳቸው ተሰብሮ ልጆቻቸው ተሰድቦባቸው ክብራቸው ተገፎ ሆዳቸው ላይ ድንጋይ አስሮ እንደዛ የተቸገሩት ነብዩ አለይሂ ሰላቱ ወሰላም إني لأستغفر الله አሉ። እኔ ማርታን ጠይቀዋል። وأتوب إليه ወደሱ ተውበት አደርጋለሁ አሉ። في اليوم በቀን አሉ ነብዩ عليه الصلاة والسلام أكثر من 70 مرة ከ70 ጊዜ በላይ ያ አላህ ማረኝ እላለሁ አሉ ነብዩ عليه الصلاة والسلام። ወንጀል ተምሯል የተባሉት ነብዩ عليه الصلاة والسلام ተው፣ ይሄ ዕልምህ እንግሊዝኛ ማውራት also otherwise ምናምን ይቅርብ፣ ይሄ ገደል ይከታል፣ እንዳትኩራራ ነግሬሃለሁ። ይሄ ቡኻሪ ቀርቻለሁ፣ ሙስሊም ቀርቻለሁ፣ ተፍሲር ቀርቻለሁ፣ አስቀራለሁ፣ ዳዒ ነኝ አይጠቅምም። ከነብዩ ነው መመሪያ መውሰድ ያለብን። ነብዩ عليه الصلاة والسلام በቀን ከ70 ጊዜ በላይ ምን አደርጋለሁ አሉ? እስትግፋር አደርጋለሁ አሉ። አላህ ይወፍቀን ለዚህ ስራ። ስለዚህ መኩራራት የለም በስራ። ነብዩ عليه الصلاة والسلام በስራ ጀነት አይገባም አሉ። አንተም ብትሆን አዎ እኔም ብሆን አሉ ነብዩ። አሃ እዚህ ጋር ታዲያ እንደገና 70 ጊዜ እስትግፋር አደርጋለሁ ይላሉ። እዛ ደግሞ በስራ ጀነት አይገባም ይላሉ። አንዳንድ ሰዎች በራህመቱ ነው ጀነት የሚገባው በሰገደ አይደለም ምናምን፣ ይሄ ቅላቅልነት ነው፣ ሞኛ ሞኝነት። ተጠንቀቁ። ነብዩ عليه الصلاة والسلام የተረጎሙት በምንድን ነው? የምንሰራው ስራ ለጀነት ክፍያ መሆን አይችልም። እኛ የምንለፋው ልፋት ለጀነት ደሞዝ መክፈል ምን አያደርገው አይችልም። አላህ ጨመር አድርጎ ወደ ጀነት ያስገባል። አላህ ያስገባን ጀነት። ይሄ ነው ትርጉሙ እንጂ ተሸፋፍኖ መቀመጥ ይሄ የሸይጣን ተንኮል ነው።
ادخلوا الجنة بما كنتم تعملون።
ጀነትን ግቡ ሰተት ብላችሁ በምትሰሩት በነበረው ስራ ነው የሚባለው። ስለዚህ የምንሰራው ስራ ደሞዝ መክፈል አይችልም እንጂ እያንዳንዱ ሰው ላይ ስራ ግዴታ ነው። ያለ ስራ ጀነት አይገባም፣ እንዳትሸወድ። ስለዚህ ነብዩ عليه الصلاة والسلام በቀን ከ70 ጊዜ በላይ ተውበት አደርጋለሁ አሉ። በሌላ ሐዲሳቸው أيها الناس አሉ፣ እናንተ የሰው ልጆች አሉ توبوا إلى الله ወደ አላህ ተውበት አድርጉ፣ واستغفروه ማርታንም ጠይቁት አሉ ነብዩ عليه الصلاة والسلام። فإني أتوب እኔም ተውበት አድርጋለሁ። ሽርክ ላይ አለ አይደለ? ይቅርብ። አላህ ሰጪ ነው፣ ረጂ ነው። በሐቅ የሚመለክ ጌታ እሱ ነው፣ ሌላ የለም። ለጭንቅ የሚደርስ እሱ ነው፣ ልጅም የሚሰጠው እሱ ነው፣ ትዳርም የሚሰጠው እሱ ነው፣ አፍያንም የሚሰጠው እሱ ነው፣ ሙሲባውንም ገለል የሚያደርገው እሱ ነው። ስለዚህ ከሽርክም ካለ ውጣ፣ ማሲያዎችም ካለ ውጣ፣ ተውበት አድርግ። እኔም ተውበት አድርጋለሁ አሉ ነብዩ عليه الصلاة والسلام። في اليوم 100 مرة رواه مسلم። በቀን 100 ጊዜ አሉ ነብዩ عليه الصلاة والسلام። በአንድ ሐዲሳቸው በመጀመሪያ ባየነው ከ70 ጊዜ በላይ አሉ። ይሄ ደግሞ 100 ጊዜ ተውበት አደርጋለሁ ወደ አላህ እስትግፋር አደርጋለሁ አሉ ነብዩ عليه الصلاة والسلام። ተውበት እናድርግ። ነብዩ عليه الصلاة والسلام በጣም ብዙ የሚዘከሩ ዝክሮችን አስቀምጠዋል። ጀምር ከእንቅልፋችን ስንነሳ የምንለው ዝክር አለ። ውዱ ስናደርግ የምንለው አለ። ውዱ ካደረግን በኋላ የምንለው አለ። ከቤታችን ወጥተን ወደ መስጊድ ስንሄድ የምንለው አለ። መስጊድ ስንገባ የምንለው አለ። ከመስጊድ ስንወጣ የምንለው አለ። ወደ ቤታችን ተመልሰን ቤት ስንገባ የምንለው አለ። ከቤታችን እንደገና ወደ ስራ ስንሄድ የምንለው አለ። ሱቅ ሲገባ የሚባል አለ። ከሱቅ ስትወጣ የምትለው አለ። ከሰላት በኋላ የሚባሉ ዝክሮች አሉ። ከአዛን በኋላ አለ። እያንዳንዱን ዝክር ሐፊዘን ካል አላህ ምላሳችን ያረጥበዋል። ውስጣችን ረቂቅ ትሆናለች፣ አላህን ፈሪ ትሆናለች። ማልቀስ ባለብን ሰዓት እናለቅሳለን። ቀልባችን አይደርቅም፣ እውቀታችን ይሰፋል፣ ባህሪያችን ይስተካከላል። ዝክር ከተላመድ ሁሉ ነገራችን ስርዓት ይይዛል። ስለዚህ ነብዩ عليه الصلاة والسلام እኔም ተውበት አደርጋለሁ አሉ። በሌላ ሐዲሳቸው ምን አሉ ነብዩ عليه الصلاة والسلام? إن الله تعالى يبسط يده بالليل አሉ ነብዩ عليه الصلاة والسلام። ሌሊት አላህ እጁን ይዘረጋል ليتوب አሉ ነብዩ عليه الصلاة والسلام። مسيء النهار ቀን ላይ ስህተት የሰራ ሰው አይናችን ስንት ነገር ታያለች፣ ምላሳችን ሳናቅ እንናገራለን፣ ሰዎችን ባካሄዳችን እናስቀይማለን። እንደው ሳናቀው ደግሞ ሆዳችን ውስጥ የሚገባ ነገር ሊኖር ይችላል። ማታ አላህ ቀን ላይ ስህተት ለሰሩ ሰዎች የተውበት በሩን ክፍት ያደርጋል፣ እጁን ይዘረጋል አሉ ነብዩ عليه الصلاة والسلام። ويبسط يده بالنهار ليتوب مسيء الليل። እንደገና ደግሞ ሌሊት ወንጀል የፈጸሙ ሰዎች ተውበት እንዲያደርጉ ቀን ደግሞ እጁን ይዘረጋላቸዋል አሉ ነብዩ عليه الصلاة والسلام። حتى تطلع الشمس من مغربها رواه مسلم። እያንዳንዱ ሰው ላይ የተውበት በር ይዘጋል። አጠቃላይ ደግሞ የተውበት በር የሚዘጋው ፀሐይ ከዚህ ስትወጣ ነው። በነፍስ ወከፍ ደግሞ ተውበት የሚዘጋው መች ነው? ገርገራ ሲጀምር ሀጂን ጥሩልኝ፣ ቁረጡኝ፣ ፍለጡኝ፣ እንደዚህ አድርጉ ለልጆቼ የለም፣ ፋይዳ የለም፣ አይመለከትም። አንተ ከዛ በኋላ ቃዲ ነው የሚፈርደው፣ ያንተም አይደለም እኮ። አብዛኛው ሰው ልክ ሞት ሲመጣ ሀጂ ሙስጠፋን ጥሩልኛል። ሀጂ ሙስጠፋ ሲመጣ ልጆቼ ነገር በአላህ እኔ ያስጨነቀኝ ህንፃውንም ጀምሬ ነበር አልተሳካም፣ ይኸው ሞትም ይዛኛለች መመለስም አይመስለኝም ይላል። አይጠቅምም፣ ፋይዳ የለም። ሸሪዓ አለ እኮ ቁርአንና ሐዲስ አለ። አንተ ከሞትክ በኋላ ቃዲ ያከፋፍላል፣ ለልጆች የሚደርሰው ይሰጣል፣ ለሴቱም ለወንዱም ለምስትህም ያከፋፍላል። እሱ ሳያስጨንቅ ችግር የለም። ግን በህይወት እያለህ እዛ ደረጃ ላይ ከመድረስ በፊት ተውበት አድርግ። ስለዚህ እያንዳንዱ ሰው ተውበቱ ይቋረጣል፣ ገርገራ ሲይዘው አብቅቷል አሉ ነብዩ عليه الصلاة والسلام። ስለዚህ ነገ ከነገ ወዲያ የለም። ይህ የሸይጣን ተንኮል ነው። إذا أصبحت فلا تنتظر المساء፣ ካነጋ ምሽትን እንዳትጠብቅ እሽቅድም አድርግ መስራት ያለብህን ስራ። وإذا أمسيت فلا تنتظر الصباح፣ ካመሸ ደግሞ ንጋትን እንዳትጠብቅ ተውበት አድርግ። ወጣትነት ሸባብነት እንዳይሸውድ፣ ሰላትን በስነ ስርዓት ስገድ፣ አለባበሳችን እናስተካክል፣ አላህን እንፍራ፣ ልብሳችን ከፍ አድርገን እንልበስ። ወንዶች ራቁታችን አንስገድ። በአሁኑ ሰዓት እኮ ካለባበስ ጀምሮ አኽላቃችን ተበላሽቷል። ውጭ የሚሰራው ቤት የሚሰራው ግፍ አንሶ እኮ መስጊድ ላይ ሲሰገድ በአሁኑ ሰዓት እየተቸገርን አይደል እንዴ? ሱሪያቸውን እንደዚህ እንደዚህ እያደረጉ አንተ ከኋላ ሲሰግድ ራቁታቸውን እያሳዩ ይሰግዳሉ። إنا لله وإنا إليه راجعون። የሰላት አንደኛው መስፈርቱ ሰውነትን መሸፈን ነው። በቃ አውራህን መሸፈን፣ አውራህን ሸፈን፣ አላህን ፍራ። ጸጉርህን ደግሞ እንደዚህ አታሳድግ። ነብዩ عليه الصلاة والسلام ከልክለዋል። ይሄ የሸይጣን የካፊሮች ሱና ነው።
አንድ ኳስ ተጫዋች ያደረገው ነገር ይሸውደናል እንዴ? ወይ አንድ ላይ አስረዝም ወይ አንድ ላይ አሳጥር። ይህ ነው። አንድ ኳስ ተጫዋች ቴሌቪዥን ላይ ያየነው ኳስ እንደዚህ ጓሊቷን አስገባት የተባለው ነገር ያሸንፈናል እንዴ? አላህን እንፍራ። ተውበት ወጣቶች፣ ተውበት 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 ሲባል ወሳኝ የሆነ ጉዳይ። በትንሽነት የሚሞት አለ፣ ትልቅ ሆኖ የሚሞት አለ፣ መካከል ላይ የሚሞት አለ፣ ሆድ ውስጥ የሚሞት አለ፣ ደርሶ የሚሞት አለ፣ ሳይደርስ የሚሞት አለ። ስለዚህ ለዚህ ሞት ቀጠሮ መያዝ አለብን የለብንም? ተውበት የኸይር በሮች ዋናው ነው። ነብዩ አለይሂ ሰላቱ ወሰላም ከዚህ ስትወጣ የነበረችው ፀሐይ ከዚህ ከመውጣቷ በፊት ተውበት ያደረገ ሰው አላህ ተውበትን ይቀበለዋል።
إنهم يرونه بعيدا ونراه قريبا.
إنهم يرونه بعيدا ونراه قريبا። ወቀሳቸው። ነገ የሚባለው ነገር እነሱ ሩቅ አድርጎ ይመለከቱታል አለ። ونراه قريبا ቅርብ ነች አለ አላህ። ትመጣለች፣ ምንም ችግር የለው። ስንት አያቶቻችን ሞቱ። እኛ ይሄ መስጊድ ከመድረሳችን በፊት የሚሰግዱ አባቶች ነበሩ፣ ትላልቅ አባቶች የሉም፣ ሄዱ፣ ተሸኙ። በቃ ይኸው በዚህ ያደረስናቸው እዛ የሉም። ልጆቻችንም የሞቱ አሉ፣ አያቶቻችን ሞቱ አሉ፣ ጓደኞቻችን ከኛ ጋር የነበሩት ሂዱ አሉ፣ ከሚስቶቻቸው የተለያዩ አባቶች አሉ። ግን ሸይጣን ነገ ከነገ ወዲያ ምን ምን ሽንገላ። ስለዚህ ፀሐይ ከዚህ ከመውጣቷ በፊት ተውበት ያደረገ ሰው አላህ ይቀበለዋል አለ። ታበላሁ ዐለይሂ አላህ ተውበትን ይቀበለዋል አለ። ወደ አላህ መመለስ አለብን። አላህ Subhanahu Wa Ta'ala የተለያየ የቁርአን አንቀጽ ላይ ተውበት እንድናደርግና ዝግጅት እንድናደርግ መክሮናል። ወደ አላህ እንመለስ። ከራሳችን አልፎ ተርፎ ወጣቶች ዳዕዋ እናድርግ። እስልምና ላይ በአሁኑ ሰዓት ብዙ ጠላቶች ጣታቸውን እየሰነዘሩ ነው፣ ምላሳቸውን እየሰነዘሩ ነው። ነቃ ብለን እናስቀራ፣ እንቅራ፣ እንረብሽ አይደለም። መረበሽ ፋይዳ የለውም። ሌላ ሙሲባ፣ ሌላ ችግር ይዞ ይመጣል። መጀመሪያ ራሳችን ተስተካክለን የአላህን ዲን በነፍሳችን እንተግብር፣ ቤታችን ላይ ይተግበር። ከዛ በኋላ ሰዎችን እናስተምር። እስልምና ግልጽ እናድርግላቸው። ሱናን መንሃጀ ሰለፍን ግልጽ እናድርግ፣ እናስተምር፣ እንንቃ። ሸይጣን እንዳይሸውደን በሰማነው የምንጠቀም አላህ አድርገን። የቂያማ ቀን ነጃ ከሚወጡና አላህ ዘንድ ትልቅ ተውፊቅ ከሚገጥማቸው ሰዎች አላህ አድርገን። ከሙሲባና ከሸይጣን ሽንገላ አላህ ይጠብቀን። ተሳስቶ ከማሳሰትም አላህ ይጠብቀን። መጽናትን አላህ ይወፍቀን። በሰማነው የምንጠቀም አላህ አድርገን። ጀዐለኒ አላህ ወኢያኩም من الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።